ጤና ይስጥልን ውድ ተመልካቾች፣ የኢቢኤስ አዲስ ነገር ተጀምሯል። ለቀን ያዘጋጀናቸውን የሀገር ውስጥና የባህር ማዶ ዘገባዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ። ወደ ቀዳሚው የሀገር ውስጥ መረጃችን አልፈናል። የኦክሲጅን ወይንም የመተንፈሻ መሳሪያ እገዛ ለሚያስፈልጋቸው የኮቪድ-19 ህሙማን የሕክምና ባለሙያዎች በሚያዙት መሰረት ዴክሳሜታዞን የተባለውን መድኃኒት እንደ ድንገተኛ ሕክምና ለመጠቀም መወሰኑን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቋል። ዶክተር ሊያ በማህበራዊ ትስስር ገጻቸው እንዳስታወቁት ለኮቪድ-19 ህሙማን የሚውለውን ዴክሳሜታዞን የተባለውን መድኃኒት በተመለከተ በእንግሊዝ መንግስት የተካሄደው ጥናትና ሪፖርት ዝርዝር ምልከታ ተደርጎበታል። በጤና ሚኒስቴር የሕክምና ጉዳዮች አማካሪ ቡድንና የጤና ባለሙያዎች አማካሪ ምክር ቤትም በጉዳዩ ዙሪያ የሰጡት ምክረ ሀሳብ ለውሳኔው መሰረት እንደተደረገም ተመልክቷል። ዶክተር ሊያ ታደሰ ሕክምናውን አስመልክቶ ዝርዝር መመሪያ በቅርቡ እንደሚወጣም አክለው ገልጸዋል። በሌላ መረጃ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የኮሮና ወረርሽኝን በመከላከል ሂደት የቻይናና አፍሪካ ትብብር የበለጠ እንዲጠናከር ጥሪ አቅርበዋል። ሚኒስትሩ ይህንን ጥሪ ያቀረቡት በቪዲዮ ኮንፈረንስ በተደረገው የቻይና አፍሪካ የ Belt and Roads ስብሰባ ላይ ሲሆን በዚሁ ስብሰባ ላይ ሚኒስትሩ የቻይና መንግስትና የግሉ ዘርፍ እስካሁን ላደረጉት ድጋፍ ምስጋናቸውን አቅርበዋል። ከውጭ ጉዳይ ሚኒስቴር ያገኘነው መረጃ እንደሚጠቁመው ሚኒስትሩ ዓለም አቀፉ የኮሮና ወረርሽኝ በተለይም በኢኮኖሚ ዝቅ ያሉ ሀገራት ላይ የከፋ ጉዳት እንደሚያደርስ በመጠቆም የአይነቱ መድረክ ወረርሽኙን ለመቆጣጠርና የሚያስከትለውን ተጽዕኖም ለመቀነስ የሚደረገውን ጥረት በትብብር መንፈስ ለማጠናከር ያስችላል ብለዋል። በኮንፈረንሱ ላይ የቻይናው የውጭ ጉዳይ ሚኒስትር ዋንጊን ጨምሮ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም፣ የተባበሩት መንግስታት ድርጅትና ሌሎችም ዓለም አቀፍ ድርጅት ተወካዮች ተሳትፈውበታል። የህዳሴው ግድብን በተመለከተ መረጃችን ደግሞ ትውልደ ግብፃዊ የስነ ምድርና የውሃ ሳይንስ ምሁር ፋሩቅ አልባዝ ግብጽ በህዳሴ ግድብ ላይ የምታነሳው ተቃውሞ ፖለቲካዊ እንጂ ሳይንሳዊ ምክንያት የለውም ሲሉ ለመካከለኛው ምስራቅ የብሮድካስቲንግ ማዕከል ወይንም ኤምቢሲ ተብሎ ለሚጠራው የቴሌቪዥን ጣቢያ የሰጡት አስተያየት አነጋጋሪ ሆኗል። ምሁሩ በዚሁ ንግግራቸው ላይም ታላቁ የኢትዮጵያ ህዳሴ ግድብ የተገነባበት ቦታ ብዙ ጥናት የተደረገበት መሆኑን ገልጸው ፋሩቅ አልባዝ ከኤምቢሲ አረብኛ ጋር ባደረጉት ቃለ ምልልስ የግድቡ ውሃ ሙሌት ግብፅን ለውሃ እጥረት ይዳርጋል ተብሎ የሚወራው የግብፅ ፖለቲከኞችና መገናኛ ብዙሃን ፕሮፓጋንዳ እንጂ እውነታን የተከተለ አይደለም ሲሉም ይደመጣሉ። አክለውም ግድቡ የውሃ ፍሰት ላይ የሚያመጣው ይህ ነው የሚባል ተጽዕኖ የሌለው ነው ያሉት ሲሆን የህዳሴ ግድብ ግንባታ ደረጃውን የጠበቀ አይደለም ተብሎ የሚናፈሰው መረጃም ግድቡ ብዙ ጥናት ተደርጎበትና በዓለም አቀፍ ኩባንያ እየተገነባ በመሆኑ የደህንነት ስጋት ሊነሳበት አይገባም ነው ያሉት። ዲዛይኑም ሆነ ግንባታው በበቂ ጥናት ላይ የተመሰረተና ደረጃውን የጠበቀ በመሆኑ በግድቡ ላይ የጥራት ጥያቄ ለማንሳት የሚያስችል አንዳችም አመክንዮ አለመኖሩንም ፋሩቅ አልባዝ ተናግሯል። እውነታው የሆነው ሳለ ግብጽ ጉዳዩን ፖለቲካዊ ከማድረግ ይልቅ ሳይንሳዊ ሁኔታ ላይ የተመሰረተ ድርድር ቢደረግ መልካም መሆኑንም ምሁሩ ጠቁመዋል። በመጨረሻም አምስት መንግስታዊ ያልሆኑ ተቋማት ለኮሮና ቫይረስ መከላከያ ይሆን ዘንድ ከ22 ሚሊዮን ብር በላይ የሚያወጡ የንጽህና መጠበቂያ ቁሳቁሶችን ድጋፍ አበርክተዋል። በዚህም ቶታል ኢትዮጵያና የኢትዮጵያ መድኃኒት ፋብሪካ አክሲዮን ማህበር 20.5 ሚሊዮን ብር፣ የትራንስፖርት አሰሪዎች ፌዴሬሽን 900 ሺህ ብር፣ የኢትዮጵያ ባህርተኞች 1.73 ሚሊዮን ብር እንዲሁም ደግሞ ቪዥን ፈንድ ማይክሮ ፋይናንስ 500 ሺህ ብር የሚያወጡ ቁሳቁስና የንጽህና መጠበቂያዎችን አበርክተዋል። ድርጅቶቹ የእጅ ማጽጃ ሳኒታይዘር፣ የአፍና አፍንጫ መሸፈኛ፣ ማቀዝቀዣዎች፣ አልጋና ፍራሽ፣ ጄኔሬተርና የሙቀት መለኪያ መሳሪያዎችን ያካተተ ድጋፋቸውን ለብሔራዊ ድጋፍ አሰባሳቢ ኮሚቴ አስረክበዋል። በዚሁ ጊዜም ሁለተኛው ዙር የኮሮና መከላከያ የድጋፍ ማሰባሰብ መርሃ ግብር መጀመሩን ብሔራዊ ድጋፍ አሰባሳቢ ኮሚቴው አሳውቋል። ወደ ዓለም አቀፋዊ ክንውኖች ስናመራ ደግሞ በካናዳ የኮሮና ቫይረስ ስርጭት እየቀነሰ ቢመጣም በቫይረሱ የተያዙ ሰዎች ቁጥር ግን ከ100,000 ማለፉ ተሰምቷል። በካናዳ ወረርሽኙ በተከሰተበት ጊዜ ስርጭቱ ተባብሶ 80% የኮሮና ሞት የተከሰተው በመኖሪያ አካባቢዎች ባሉ የእንክብካቤ ማዕከላት መሆኑን የአገሪቱ የጤና ባለስልጣናት ይገልጻሉ። አሁን ላይ የወረርሽኙ ስርጭት እየቀነሰ ቢመጣም በሀገሪቱ ትላልቅ ከተሞች ሞንትሪያል እና ቶሮንቶ ተጥሎ የነበሩ የእንቅስቃሴ ክልከላዎች አሁንም አልተነሱም። በሌላ በኩል የወረርሽኙን ስርጭት መቀነስን ተከትሎ በሀገሪቱ የሚገኙ 10 ግዛቶች የኢኮኖሚ እንቅስቃሴዎች ቀስ በቀስ መካሄድ መጀመራቸውን ዩኤስ ኒውስ ዘግቧል። በካናዳ ከ101 ሺህ በላይ ሰዎች በኮሮና ሲያዙ 8361 ሰዎች ለህልፈት ተዳርገው 63782 ሰዎች ደግሞ አገግመዋል። ፕሬዚዳንት ዶናልድ ትራምፕ በዕድሜ ለጋ ስደተኞችን ለመጠበቅ የወጣውን ሕግ ለመሻር ያቀረቡትን ጥያቄ ፍርድ ቤቱ ውድቅ እንዳደረገባቸው ተነግረዋል። በዕድሜ ለጋ የሆኑ ስደተኞች በልዩ ሁኔታ እንክብካቤ እንዲደረግላቸው ፍርድ ቤቶች ሲወስኑ የቆዩ ሲሆን የሀገሪቱ ጠቅላይ ፍርድ ቤትም ይህንን ውሳኔ አጽድቆታል። ውሳኔውም ከ600 ሺህ በላይ ያለበቂ መረጃ ወደ አሜሪካ የገቡ ስደተኞችን ህልም የሚያሳካ ነው ተብሏል። የቀድሞ አሜሪካ ፕሬዚዳንት ባራክ ኦባማ ተግባራዊ ያደረጉትን ሕግ ፕሬዚዳንት ትራምፕ ከፈረንጆች 2017 ጀምሮ ለመሻር ጥረት ሲያደርጉ ቆይተዋል። ጠቅላይ ፍርድ ቤቱ የትራምፕ አስተዳደር ለእቅዱ በቂ መረጃ ባለማቅረቡ ውሳኔው ውድቅ እንደተደረገበትም አመልክቷል። ዘገባው የቢቢሲ ነው። ፕሬዚዳንቷን በልብ ህመም በሞት ያጣችው ብሩንዲ ኤቨረስት ንዳይሽሜን አዲሱ ፕሬዚዳንት አድርጋ ሾማለች። ባለፈው ወር በተካሄደው ፕሬዚዳንታዊ ምርጫ 68% የህዝብ ድምፅ ያገኙት ንዳይሽሜ የገዢ ፓርቲውን ወክለው ነበር በምርጫው ላይ የተወዳደሩት። አዲሱ ፕሬዚዳንት በነሐሴ ወር ስልጣን እንደሚረከቡ ታቅዶ የነበረ ቢሆንም በቀድሞ ፕሬዚዳንት ፒየር ንኩሩንዚዛ የድንገት ህልፈት ምክንያት በአንድ ሳምንት ውስጥ የ52 ዓመቱ ኤቨረስት ንዳይሽሜ ቃለ መሐላ ፈጽመዋል። በዓለ ሲመቱም በሀገሪቱ መዲና ጊቴጋ በኢንጎማ ስታዲየም የተካሄደ ሲሆን ለቀጣይ 7 ዓመታት ኤቨረስት ንዳይሽሜ ብሩንዲን በፕሬዚዳንትነት ይመሯታል። የተመራጩ ፕሬዚዳንት የመጀመሪያ የቤት ስራም የኮሮና ቫይረስ ስርጭትን መቆጣጠር እንደሆነ ቪኦኤ በዘገባው ላይ አመልክቷል። በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እናበቃለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስንመለከት እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ8.5 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ተነግሯል። በዚሁ መረጃ መሰረትም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ454 ሺህ በላይ በልጧል። ከ4.1 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ነው። በነገራችን ላይ ተመልካቾች፣ በጤና ሚኒስቴር የሚወጣውን ዕለታዊ የምርመራ ሪፖርት እንደደረሰን ወደ እናንተ የምናደርስ ነው የሚሆነው። እስካሁን ስትከታተሉ የቆያችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዚያው መልካም ጊዜ ይሆንላችሁ።